ሰላም ለእናንተ ይሁን ቅዱሳን። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድህን እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን ገደብ የለሽ ሀብታችን ይላል። ሃሌሉያ። መግቢያ ጥቅሱን የወሰደው ከኤፌሶን ምዕራፍ 3 ከቁጥር 8 እስከ 9 ያለውን ነው። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረውን የሚስጥር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ ይላል። ሃሌሉያ። በግሪክ ፍለጋ የሌለው የሚለው ቃል እጅግ ጥልቅ የሆነ ነገርን ይዟል። ይህንንም በእንግሊዝኛ በትክክል ለመግለጽ ያስቸግራል። Amplified Classic ትርጉሙ ግን የበለጠ ማብራሪያን ይሰጠናል። እንዲህም ይላል። ፍለጋ የሌለው ማለትም ወሰን የለሽ፣ የጠለቀ፣ መጠን የሌለውና የማያልቅ የክርስቶስ ባለጠግነት ማንም ሰው ሊመረምረው የማይችል ሀብት ነው። ሃሌሉያ።
አሜን። ይህ የክርስቶስ አስደናቂ የባለጸግነትን መጠን ያሳየናል። የክርስቶስ ባለጸግነት ይህ ከሰው ልጆች መረዳት አቅም በላይ የሆነ የተለየ ሀብት ነው። የክርስቶስ ባለጸግነት እንዴት መፈለግ እንችላለን? የት ጀምራችሁ የት ታቆማላችሁ? ሁሉም በተገለጠው ላይ ይወሰናል። እናም ክርስቶስ በእውነት እግዚአብሔር ከሆነ እኛ ልንለካው ከምንችለው መጠን በላይ ስለሆነ ሀብት ነው እየተናገረ ያለው። አስታውሱ፣ እኛ ከእርሱ ጋር አንድ ነን። ስለዚህ በክርስቶስ ያለን ርስት የማይገመት ባለጸግነትና መትረፍረፍ ነው።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
ሲቀጥል ፓስተር እንደዚህ ይለናል። ጌታ ኢየሱስ የሁሉ ነገር ወራሽና ባለቤት ነው። ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት፣ በሰራበት፣ በቀረጸበት፣ በገነባበት፣ ባበጀበትና ባስተካከለበት በልጁ በዚህ ዘመን በመጨረሻ ለእኛ ተናገረን ይላል። ዕብራውያን ምዕራፍ 1 ቁጥር 2 በ Amplified ትርጉም። እንደ ማቴዎስ 13 አገላለጽ ሙሉ መሬት ገዝቶታል። ስለዚህ ዓለም ሁሉ የእርሱ ነው። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
እዚህ ጋር የእግዚአብሔር ቃል ምን ያህል ጥልቅ እንደሆነ ይናገራል። ፓስተር የገለጸልን ማቴዎስ 13 ላይ እንደዚህ ይላል፣ መንግሥተ ሰማያት በእርሻዎች መካከል የተሰወረን ሀብት ወይም treasure ትመስላለች ይላል። ነገር ግን wise የሆነ ገበሬ እርሻውን በአጠቃላይ ገዛው ይለናል። ስለዚህ የእግዚአብሔርን ቃልና የእግዚአብሔርን ርስት ከቃሉ ውስጥ እየወሰድን ራሳችንን ከዚህ treasure ተጠቃሚዎች ማድረግ እንችላለን ማለት ነው።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
መጽሐፍ ቅዱስ በሮሜ ምዕራፍ 8 ቁጥር 16 እስከ 17 እንዲህ ይላል፣ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለትም የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራን ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ይህ ማለት የኢየሱስ የሆነ ነገር ሁሉ የእኛም ነው ማለት ነው። ይህ ርስታችን ነው። እናም ርስታችንን መያዝ በጣም አስፈላጊ ነው። የአብርሃምን ፈለግ እንከተላለን። ምክንያቱም መጽሐፍ ቅዱስ እንዲህ ይላል፣ እናንተም የክርስቶስ ከሆናችሁ እንኪያ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ። ገላትያ ምዕራፍ 3 ቁጥር 29። በክርስቶስ ምድር ሁሉ የእኛ ነው። ይህ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 21 ጳውሎስ በድፍረት ነገር ሁሉ የእናንተ ነውና ያለውን ግልጽ ያደርግልናል።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
ክብር ሁሉ ለእግዚአብሔር ይሁን። አሁን ጸሎቱን አብረን እንላለን። ፍለጋ በሌለው፣ ወሰን በሌለው፣
ፍለጋ በሌለው፣ ወሰን በሌለው፣ በጠለቀ፣
በጠለቀ፣ መጠን በሌለውና
መጠን በሌለውና
በማያልቅ የክርስቶስ ባለጠግነት
በማያልቅ የክርስቶስ ባለጸግነት ሙላት እመላለሳለሁ።
ሙላት እመላለሳለሁ። ዳግም ስወለድ በዚህ ውስጥ ተወልጃለሁ።
ዳግም ስወለድ በዚህ ውስጥ ተወልጃለሁ።
ከሰው ልጅ መረዳት በላይ የሆነውን
ከሰው ልጅ መረዳት በላይ የሆነውን
የመንግስቱን ሀብትና ንብረት
የመንግስቱን ሀብትና ንብረት የማገኝበት ገደብ የለሽ መግቢያ አለኝ።
የማገኝበት ገደብ የለሽ መግቢያ አለኝ። በመትረፍረፍ እኖራለሁ።
በመትረፍረፍ እኖራለሁ።
እናም በምሄድበት ስፍራ ሁሉ የእግዚአብሔርን ክብርና
እናም በምሄድበት ስፍራ ሁሉ የእግዚአብሔርን ክብርና ጽድቅ አሳያለሁ።
ጽድቅ አሳያለሁ። አሜን።
አሜን።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
ለተጨማሪ ጥናት ፊልጵስዩስ ምዕራፍ 4 ቁጥር 19፣ ቆላስይስ ምዕራፍ 2 ቁጥር 3ን እና ሮሜ ምዕራፍ 11 ቁጥር 33ን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።